የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። የእኛ እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር፣ ያንቺ እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር፣ የጥበብ ስራ፣ የጥበብ ጌታ፣ ምንም ቢፈተን የማይረታ፣ በሰው አይምሮ አይገመትም፣ ወርዱ ስፋቱ አይመዘንም። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስን። ፍቅሩን አይቼ ቀንሼዋለሁ፣ ፍጹም ላመልከው ቃል ገብቻለሁ። በመከራዬ ጣልቃ እየገባ ያጣፍጠዋል፣ እንዳይረታ። አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ማንም የማይረታ፣ አመልካለሁ ግንበኞች የናቁትን፣ አመልካለሁ የማዕዘን ራስ። ሃሌሉያ! ኢየሱስ ስምህ ይባረክ፣ ስምህ ይባረክ። ከፍ ካልከው በላይ፣ ከነገስከው በላይ ንገስ ኢየሱስ። በዚህ ውጥንቅጡ በሞላበት ዓለም ኢየሱስ አንተን መግለጥ የምንችልበትን ጸጋህን እግዚአብሔር ሆይ ጨምረህ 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 እንድትሰጠን እግዚአብሔር ሆይ በዚህ ሰዓት እለምናለሁ። ቀሪ ጊዜያትን እግዚአብሔር ሆይ ፈቃድህ በሰማይ እንደሆነች እንዲሁ በእያንዳንዳችን ላይ ትሁን። ቀሪ ጊዜያችንን፣ ቀሪ ሕይወታችንን፣ ቀሪ ሰዓታችንን ሁሉ ለፈቃድህ አሳልፈን እንሰጥሃለን። በኢየሱስ ክርስቶስ ድንቅ ስም አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Hello, ሻሎም፣ ይሰማል? ይሰማል? እስቲ ምልክት ስጡኝ። ሰላማችሁ ይብዛ። Okay፣ ክብር ለኢየሱስ ይሁን። እንዴት ናችሁ? ሁሉ መልካም ነው ወይ? ሰላም በያላችሁበት ይሁንላችሁ። ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ጌታን እናመሰግናለን ስለ ጸሎት ጊዜው፣ ስለ መዝሙር ጊዜ፣ እናም አብራችሁ እየተባረካችሁ ያላችሁትም ጌታ ኢየሱስ ዘመናችሁን ሁሉ ይባርከው። በጣም ደስ ብሎኛል ስላገኘኋችሁ ዛሬም። ክብር ለኢየሱስ ይሁን። ሃሌሉያ።
እንዲሁ ልማድ ሆኖብን አይደለም የምንሰበሰበው እና ቃሉን የምንናገረው፣ የምንዘምረው፣ የምንጸልየው፣ ህብረት የምናደርገው እንዲሁ ልማድ ሆኖብን አይደለም፣ ወይ ሌላ የምናደርገው ነገር ጠፍቶ አይደለም። ክብር ለኢየሱስ ይሁን። ዋናው ነገር እንደሆነ ገብቶን ነው። አሜን። ዋናው ነገር እንደሆነ ገብቶን፣ ዘለዓለማዊ እንደሆነ ገብቶን፣ ሃሌሉያ። ለህይወታችን የሚያስፈልገው ነገር ይህ እንደሆነ ገብቶን፣ ለዛ ነው በየጊዜው ወደ አምላካችን ፊት የምንመጣው፣ በየጊዜ ስሙን የምንጠራው፣ በየጊዜው የምንጸልየው፣ በየጊዜው የምናመልከው፣ የምንዘምረው፣ በፊቱ የምንሆነው ገብቶን ነው። የሆነ ነገር ገብቶናል። ዘላለማዊ የሆነ ነገር ገብቶናል። የማይወሰድ ነገር ገብቶናል። ክብር ለኢየሱስ ይሁን። ለብዙዎች ያልገባ ነገር የሆነ ነገር ገብቶናል። ስለዚህ ነው በየጊዜው በአምላካችን ፊት የምንሆነው። ጌታ ይባረክ። አሜን። ሃሌሉያ። አንዳንድ ጊዜ ሰዎችም ሆኑ አንዳንድ ሁኔታ ወይ የራሳችን ስሜት በቃ የሆነ ለምንድን ነው በቃ እንደዚህ እያመለኩ እያልኩ ወይ እየዘመርኩ እያልኩ ለምንድን ነው እንደዚህ ስራ አጥቻለሁ ወይ ያስብላል፣ ወይ እንቅልፍ አልተኛም ወይ ያስብላል፣ ወይ ዛሬ ደክሞኛል ያስብላል። በቃ ብዙ ነገር አለ እንድንታክት የሚያደርግ፣ ድካም የሚያሰማን ነገር ብዙ ነገር አለ። ክብር ለኢየሱስ ይሁን። እኛ ግን አሸናፊዎች ነን። አሜን። አሸናፊዎች በወደደን በእርሱ። ሃሌሉያ። ከአሸናፊዎች እንበልጣለን ነው የምለው። በክርስቶስ ከአሸናፊዎች እንበልጣለን። ከድካም በላይ ነው ያ መንፈስ በእኛ ውስጥ ያለው። ሃሌሉያ። ከማጣት ይበልጣል። ከብዙ ነገር ይበልጣል። ከችግር ይበልጣል። በውስጣችን ያለ መንፈስ ቅዱስ ከሁሉ ይበልጣል። ጌታ ይባረክ። እስቲ ዛሬም ደግሞ በልማድ ሳይሆን እስቲ ቃሉን ለመማር ናፍቆ እንደተገኘ እንደተቀመጠ ሰው ወይ ቃሉን ለመማር ፈልጎ በናፍቆት በእግዚአብሔር ፊት እንደሆነ ሰው ሆናችሁ ቃሉን እንድትማሩ እንድትዘጋጁ እፈልጋለሁ። ክብር ለኢየሱስ ይሁን። በኢየሱስ ስም የትኛውም በቃ ልማዳዊ መንፈስ ከኛ መካከል የተመታ ይሁን። ጌታ ኢየሱስ የተባረከ ይሁን። ቃሉን ናፍቀን፣ መንፈሱን ናፍቀን፣ የሆነ ነገር እንዲጨመርልን ፈልገን ነው የምንሰበሰበው። ሃሌሉያ። መንፈሱ እንዲነካን ዛሬም ቃሉ ዛሬም እንዲናገረን፣ ለህይወታችን እንዲናገረን፣ ለአገልግሎታችን እንዲናገረን ፈልገን ነው ምንመጣው፣ ምንሰበሰበው፣ በእግዚአብሔር ፊት የምንሆነው። ጌታ ይባርክ። በአጭሩ በመጸለይ ወደ ቃሉ እንሄዳለን። ዛሬ አጠር ያለ ሰዓት ነው የሚጠቀመው። ክብር ለኢየሱስ ክርስቶስ ይሁን። እስከዛ ድረስ እናንተ ወደ ሉቃስ ወንጌል መጽሐፍ ምዕራፍ 6 ላይ ከቁጥር 1 እስከ 11 ላይ ያለውን መጽሐፍ ቅዱሳችሁን ከፍታችሁ ጠብቁ። በአጭሩ እጸልያለሁ። ከዚያ በኋላ በቀጥታ ወደ ቃሉን ወደ ማንበብ ነው የምንሄደው። ክብር ለኢየሱስ ይሁን። አባት ሆይ፣ በጌታችን በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግንሃለን። ስለሰጣህን ጊዜ፣ ስለሰጣህን ምሕረት፣ ስለሰጣህን ቸርነት፣ አባት ሆይ፣ በኢየሱስ ስም እስከ ዛሬ ድረስ በሕይወት ስለኖርን አንተን እናመሰግንሃለን። ስምክ ይባረክ። በጌታ በኢየሱስ ስም ዛሬን ያየነው፣ ዛሬን የደረስነው በአንተ ምሕረት እንጂ በእኛ አቅም አይደለም፣ በእኛ ችሎታ፣ በእኛ እውቀት አይደለም። ነገር ግን ቸርነትህና ምሕረትህ በሕይወታችን በዝቶ ነው። ስምክ የተባረከ ይሁን። አቤቱ በኢየሱስ ክርስቶስ ስም ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደሚል፣ በኢየሱስ ክርስቶስ ስም ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል፣ ዛሬ ደግሞ ከአንተ ልንማር፣ ከመንፈስ ቅዱስ ልንሰማ በዚህ ተሰብስበናል። አባት ሆይ እንድትናገረን እጸልያለሁ። በዚህ ጌታ ሆይ መንፈስ ቅዱስ ተዘጋጅተው፣ ጆሮአቸውን አዘጋጅተው አንተን ለመስማት ለጠበቁት፣ በፊትህ ቁጭ ብለው ላሉት፣ አቤቱ በኢየሱስ ስም ከአፍህ የሚወጣውን ቃል ለመቀበል ለተዘጋጁት አንተ እንድትናገራቸው ጸልያለሁ። ጌታ ሆይ በኢየሱስ ስም የሚያድን ቃል፣ ተስፋ የሚሰጥ ቃል፣ የሚያለመልም ቃል፣ የሚባርክ ቃል በኢየሱስ ክርስቶስ ስም ከአንተ ዘንድ እንዲለቀቅልን በኢየሱስ ስም እጸልያለሁ። ስምክ የተባረከ ይሁን። ቃልህ ትሑታን ያደርገናል። አቤቱ ቃልህ ለአንተ እንድንታዘዝ ያደርገናል። አቤቱ ቃልህ ከክፉ መንገድ እንድንመለስ ያደርገናል። አቤቱ ቃልህ ቀንና ሌሊት አንተን እንድንናፍቅ ያደርገናል።
በጌታ በኢየሱስ ስም ያንን ኃይል ያለውን ቃል እንድትለቅልን እጸልያለሁ። በቃልህ ውስጥ ኃይል አለ። በቃልህ ውስጥ በኢየሱስ ክርስቶስ ስም ጌታ ሆይ ፈውስም አለ። በቃልህ ውስጥ ነፃ መውጣት አለ። በኢየሱስ ክርስቶስ ስም በቃልህ ውስጥ ጌታ ሆይ ሁሉ ነገር አለ። ያ በቃልህ ውስጥ ያለው ሙላት ሁሉ ለእኔ፣ ለወንድሞቼ፣ ለእህቶቼ እንዲለቀቅ በጌታ በኢየሱስ ስም እጸልያለሁ። ስምህ ይባረክ፣ ተመስገን። እኔን ባሪያህን ደግሞ እርዳኝ። ከኔ ከራሴ የሆነ የምናገረው ነገር የለኝም። መንፈስ ቅዱስ የምትናገረኝን እሰማ ዘንድ በኢየሱስ ስም አንተ እርዳኝ። አመሰግንሃለሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ አሜን። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። እስቲ የደረሰ ሰው ካለ ያነብልኛል። ከዛ እንቀጥላለን። የሉቃስ ወንጌል መጽሐፍ ምዕራፍ 6 ከቁጥር 1 ላይ ጀምሮ ያለውን ሀሳብ በማንበብ ወደ ቃሉ እንሄዳለን። አጠር ያለ ደቂቃ መጠቀም ነው የሚፈልገው። ክብር ለኢየሱስ ይሁን። የደረሰ ሰው አለ? ጌታ ይባረክ። Okay፣ ሰዓት ለመጠቀም እኔው ራሴ እያነበብኩ እቀጥላለሁ። ክብር ለኢየሱስ ይሁን። Okay፣ መጽሐፍ ቅዱሳችን እንደዚህ በማለት ነው የሚናገረው። ቃሉ እየተያያዘ ይሆንልኝ ዘንድ ወደ ዘዳግም መጽሐፍ ሄዳለሁ። መጀመሪያ ጌታ ይባረክ። Okay፣ ድንቋ ተዘጋጅተሻል መሰለኝ። የሉቃስ ወንጌል መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ ያለውን ታነቢያለሽ። ከዛ በፊት ግን እስቲ ዘዳግም ላይ ያለውን መጽሐፍ ቅዱስ ክፍል አነባለሁ። ክብር ለኢየሱስ ይሁን። ከዛ እንቀጥላለን ማለት ነው። የተያያዘ ይሆንልናል፣ የቃሉን መስመር ይሰጠናል ማለት ነው። ዘዳግም መጽሐፍ ላይ ያለውን ሀሳብ ለማንበብ እፈልጋለሁ። እንደዚህ ይላል። ክብር ለኢየሱስ ይሁን። ይህ የምንማረው ትምህርት ስለሆነ ከመጽሐፍ ቅዱስን እያመሳከርን ነው የምንማረው ማለት ነው። እያመሳከርን አንዱን የመጽሐፍ ቅዱስን ክፍል አንዱ ክፍል ይደግፈዋል። መጽሐፍ ቅዱሳችን አይቃረንም። አሜን። መጽሐፍ ቅዱሳችን የሚቃረን አይደለም። 66ቱም መጽሐፍት ስለ አንድ ነገር የሚናገር ነው። የተያያዘ ሀሳብ ነው ያለው። ክብር ለኢየሱስ ይሁን። እና እስቲ ዘዳግም መጽሐፍ ምዕራፍ 23 ከቁጥር 24 ላይ ያለውን ሀሳብ አነባለሁ። እስቲ ስሙኝ። ወደ ባልንጀራህ የወይን ተክል ቦታ በምትገባበት ጊዜ ያሰኘህን ያህል መብላት ትችላለህ፣ ነገር ግን አንዳች በዕቃህ አትያዝ። ወደ ባልንጀራህ እርሻ በምትገባበት ጊዜ እሸት በእሸት መቅጠፍ ትችላለህ፣ በሰብሉ ላይ ግን ማጭድ አታሳርፍበት። ደግሜ አነባለሁ። ወደ ባልንጀራህ የወይን ተክል ቦታ በምትገባበት ጊዜ ያሰኘህን ያህል መብላት ትችላለህ፣ ነገር ግን አንዳች በዕቃህ አትያዝ። ወደ ባልንጀራህ እርሻ በምትገባበት ጊዜ እሸት መቅጠፍ ትችላለህ፣ በሰብሉ ላይ ግን ማጭድ አታሳርፍ በማለት ይናገራል። አይሁዶች ይህ በሙሴ የተደነገገ ወይ በሙሴ እየተሰጠ ያለ ሕግ ነው፣ ወይንም ደግሞ ሙሴ ለሕዝቡ እየተናገረ ያለ ነገር ነው። ጉዞ ላይ ሳሉ አይሁዳውያን ወይንም ደግሞ እስራኤላውያን ምናልባት የሆነ ጉዞ ሲወጡ በጉዞ ላይ ምናልባት ሊርባቸው ይችላል። በጉዞ ላይ ሳሉ ሊርባቸው ይችላል። እናም ደግሞ የሆነ የሚበላ ነገር እሸት ወዳለበት ሲደርሱ ሊያምራቸው ይችላል፣ ወይ ደግሞ ተርበው ሊሆን ይችላል። ወደዚያ ወደ የማንኛውም አይነት ሰው እንትን ማሳ ሊሆን ይችላል። የማንም ሰው ባለቤቱ ማንም ሊሆን ይችላል። ነገር ግን አይሁዳዊ የሆነ ሰው በመንገድ እየሄደ ከተራበ፣ እሸት ካየ በመንገድ ላይ ገብቶ ከእሸቱ መብላት ይችላል። እስኪጠግብ ድረስ በእጁ እየወሰደ መብላት ይችላል። ነገር ግን ወስዶ እንዲበላ ታዟል፣ ፈቃድ አለው ማለት ነው። ክብር ለኢየሱስ ይሁን። ደስ ይላል አይደለ? ጌታ ይባረክ። ፈቃድ ተፈቅዶለታል። የማንም ቢሆን የማንም ማሳ ውስጥ ገብቶ ቢሆን መብላት ይችላል። እስኪበቃው ድረስ መብላት ይችላል። እስኪጠግብ ድረስ መብላት ይችላል። ክብር ለኢየሱስ። ይህ የተፈቀደ ነገር ነው ማለት ባለቤቱ መጥቶ ለምንድን ነው የምትበላው ማለት አይችልም፣ አይችልም። ሊከለክለው አይችልም። ይህ የእግዚአብሔር ቃል ነው። በሕጋቸው በሙሴ ሕግ የተደነገገ ነገር ነው። አይሁዳዊ እስከሆነ ድረስ፣ እስራኤላዊ እስከሆነ ድረስ ከየትኛውም ሰው እርሻ ገብቶ መንገድ ላይ ሳለ ከተራበ ገብቶ በእጁ እየቀጠፈ መብላት ይችላል። ኢየሱስ ክርስቶስ ጌታ ነው። ይህንን ታሪክ ወደ ሉቃስ ወንጌል መጽሐፍ ምዕራፍ 6 ላይ ስንመጣ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር መንገድ ላይ ሳሉ ወይ እየሄዱ ሳለ እሼት አዩ። መንገድ ላይ እሼት ያለውን እሼት አዩና ወደ ማሳው ገብተው፣ ወደ እሼቱ ገብተው እየቀጠፉ መብላት እንደጀመሩ መጽሐፍ ቅዱስ ይናገራል። እስቲ ድንቋ ከደረሽ ታነብልኛለሽ። ክብር ለኢየሱስ ይሁን። መስመር ላይ አለሽ? Okay፣ እስቲ ከቁጥር 1 ላይ ጀምረሽ አንብቢ። ድንቋ አለሽ? Okay፣ ጌታ ይባረክ። እስቲ እኔው ራሴ አነባለሁ። ምናልባት ቦታው አልተመቻትም ሊሆን ይችላል። ስሙኝ እስቲ፣ በምዕራፍ 6 ሉቃስ ወንጌል ላይ በአንድ የሰንበት ቀን ይላል። በአንድ የሰንበት ቀን ኢየሱስ በእርሻ መካከል ያልፍ ነበር። ተመልከቱ። በዘዳግም መጽሐፍ ምዕራፍ 23 ላይ የተጻፈ ቃል ነበረ። በዚያ ቃል መሰረት ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በእርሻ መካከል ያልፍ ነበር፣ ያልፉ ነበር በእርሻ መካከል። ኢየሱስ ክርስቶስ ጌታ ነው። ከዛ ምንድን ነው የሆነው? ደቀ መዛሙርቱ እሸት ቀጥፈው በእጃቸው እያሹ ይበሉ ነበር ብሎ ይናገራል። ደቀ መዛሙርቱ በእጃቸው እያሹ ይበሉ ነበረ። እየቀጠፉ በእጃቸው እያሹ መብላት ጀመሩ። ያንን እያደረጉ ያሉት ደግሞ በሰንበት ዕለት ነው። በሰንበት ዕለት ደግሞ ሰንበት አክብሩ በማለት፣ ሰንበቴን ቀድሱልኝ፣ የተቀደሰ ቀኔ ነው በማለት እግዚአብሔር አምላክ በሙሴ በኩል ነግሮታል፣ ለሕዝቡ ነግሯቸዋል። እና የሰንበትን ቀን ማንም ሰው ምንም አይነት ስራ መስራት አይችልም። ስራ ብቻ ሳይሆን ረዥም ጉዞ ማንም ሰው መሄድ አይችልም በሰንበት ቀን ማለት ነው። በደንብ ተመልከቱ። በሰንበት ቀን ባለፈው ቅዳሜ ዕለት ስለ ሰንበት ነው የተማርነው። ስለ ሰንበት ነው የተማርነው። በሰንበት ዕለት እግዚአብሔር ያረፈበት፣ 6 ቀን ሰርቶ በሰባተኛው ቀን ያረፈበት ቀን ስለሆነ በሰንበት ማንም ሊሰራ አይችልም። በሰንበት መስራት ብቻ አይደለም፣ ረዥም ጉዞ መሄድ መጓዝ አይቻልም። የእግዚአብሔር ቀን ነው። የተቀደሰ ቀን ነው። የተባረከ ቀን ነው። እግዚአብሔር ከስራው እንዳረፈ ሁሉ ሰዎች በሰባተኛው ቀን እንዲያርፉ ተነግሯቸዋል፣ ታዘዋል። ይህ ትእዛዝ ነው። ይህ ከ10ቱ ትእዛዝ መካከል አንዱ ነው። ሰንበቴን ጠብቁልኝ ብሎ እግዚአብሔር አዟቸዋል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እና በአንድ ሰንበት ቀን ብሎ መጽሐፍ ቅዱስ በዚህ ክፍል ላይ የሚያደርገው ወይንም ደግሞ የሚያነሳው፣ ሰንበት እንደሆነ የሚያነሳው የሚጠቅሰው ለምንድን ነው? በሰንበት ያልተፈቀደ ነገር አለ። በሰንበት እንዲያደርጉ የተፈቀደና እንዳያደርጉ ያልተፈቀደ ነገር አለ። ክብር ለኢየሱስ ይሁን። እንዳያደርጉ የተነገረላቸው ነገር አለ፣ እንዲያደርጉ ደግሞ የተነገረላቸው ነገር አለ። ስለዚህ አሁን በዚህ በምዕራፍ 6 ከቁጥር 1 ላይ በአንድ ሰንበት ቀን ብሎ የሚናገረው ያልተፈቀደውን ነገር፣ በሰንበት ዕለት ያልተፈቀደን ነገር ሲያደርጉ ስለነበር ነው ሉቃስ በሰንበት ቀን እንደዚህ ያደርጉ ነበር ብሎ የሚናገረን። ኢየሱስ ክርስቶስ ጌታ ነው። የሰንበት ቀን ኢየሱስ በእርሻ መካከል ያልፍ ነበር ይላል። ከዛ ደቀ መዛሙርቱ እሸት ቀጥፈው በእጃቸው እያሹ ይበሉ ነበረ። እሸት እየቀጠፉ በእጃቸው እያሹ ይበሉ ነበር። ያ ደግሞ በእጅ ማሸት፣ መቅጠፍ ስራ ነው። በሰንበት አልተፈቀደም ስራን መስራት። በደንብ ተመልከቱ። ስራን መስራት፣ ምንም አይነት ስራ መስራት በሰንበት አልተፈቀደም። ወደ እርሻ መካከል፣ ወደ እርሻ ውስጥ ገብተው እሸት እየቀጠፉ በእጃቸው እያሹ እየበሉ ነበረ። መብላቱ ሳይሆን ስራው እየቀጠፉ በእጃቸው እያሹ እያስተካከሉ ነበር። ያን ነው ስራ አድርገው እንትን ያሉት ፈሪሳውያን ወይ ደግሞ የሕግ መምህራን ወይ ደግሞ ጸሐፍት የሚባሉት ሰዎች በዚህ በመጽሐፍ ቅዱሳችን ውስጥ ያሉት ማለት ነው። በእጃቸው እያሹ እየበሉ ነበረ። በምን? በሰንበት ዕለት። ጌታ ክርስቶስ ኢየሱስ ደግሞ የነገራቸው ነገር አለ። በዚህ የመለሳቸው መልስ አለ። በዚህ ኢየሱስን እየጠየቁት ነው ያሉት። እንደዚህ አሉ፣ ይበሉ ነበርልና ከፈሪሳውያን መካከል አንዳንዶቹ ግን በሰንበት ቀን ሊደረግ ያልተፈቀደውን ለምን ታደርጋላችሁ አሏቸው። አሁን ከጌታ ክርስቶስ ኢየሱስ ጋር ደቀ መዛሙርቱ ነበሩ። በእርሻ መካከል ያልፉ ነበር። ምናልባት ተርበው ሊሆን ይችላል። ምናልባት ደግሞ እሸቱ አምሯቸው ሊሆን ይችላል። እየበሉ ነበር፣ እየቀጠፉ እየበሉ ነበረ። ከፈሪሳውያን ወገኖች አንዳንዶቹ ደግሞ ምን አሏቸው? ምን አሉ? ኢየሱስን ነው እየተናገሩ ያሉት። ደቀ መዛሙርትህ በሰንበት ሊደረግ ያልተፈቀደውን ነገር ያደርጋሉ። ለምን አትከልክላቸው? ለምን ተው አትልም? ሰንበት እኮ ነው። አንተ ደግሞ የእግዚአብሔር አገልጋይ ነኝ የምትል ነህ፣ አስተማሪ ነህ፣ መሲህ ነኝ የምትል ነህ። ስለዚህ በሰንበት ሊደረግ ያልተፈቀደውን ነገር ሲያደርጉ እንዴት ዝም ትላለህ? ብለው እየጠየቁት ነው ያለው ኢየሱስን። ክብር ለኢየሱስ ይሁን። እየጠየቁት ነው ያለው፣ ኢየሱስን እየጠየቁት። ከዛ ኢየሱስ የሚመልስላቸው መልስ አለ። እንደዚህ ይላል፣ ሊደረግ ያልተፈቀደውን ለምን ታደርጋላችሁ አሏቸው። ኢየሱስም እንዲህ አለ፣ እንዲህ ሲል መለሰላቸው፣ ዳዊት በተራበ ጊዜ ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁትምን? ዳዊት በተራበ ጊዜ ያደረገውን ነገር ከቶ አላነበባችሁምን? አሁን ቀጥታ ክርስቶስ ኢየሱስ ወደ መጽሐፍ ቅዱስ ነው የሚወስዳቸው። እንዲህ የሚለውን አላነበባችሁም ወይ? እናንተ የሕግ መምህራን፣ ጸሐፍት፣ ፈሪሳውያን፣ የመጽሐፍት አዋቂዎች፣ የመጽሐፍት መርማሪዎች፣ መጽሐፍትን በመመርመር ሕይወት የምታገኙ ይመስላችኋል ብሎ በሌላ ስፍራ ይናገራል። እናንተ መጽሐፍትን የምትመረምሩ ከሆነ እንደዚህ ተብሎ የተጻፈውን አላነበባችሁም ወይ እያለ ወደ መጽሐፍ ቅዱስ እየመራቸው ነው ያለው። እርሱ እኮ በአጭሩ አይ ማድረግ እኔ እስካለሁ ድረስ፣ ከኔ ጋር እስከሆኑ ድረስ መብላት ይችላሉ ብሎ ይመልስላቸው ይችል ነበር፣ መመለስ ይችል ነበር። ግን ወደ መጽሐፍ ቅዱስ ይመራቸዋል። ዳዊት አለ በተራበ ጊዜ ያደረገውን ነገር ከቶ አላነበባችሁትምን አለ። ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁምን? ይህ ነገር ደግሞ ወዴት ነው ያለው? በአንደኛ ሳሙኤል መጽሐፍ ምዕራፍ 21 ላይ ከ1 እስከ 6 ላይ ያለውን ስናነብ ያንን ክፍል እናገኛለን። ክርስቶስ ኢየሱስ ቀጥታ የመራቸው ወዴት ነው? ወደ አንደኛ ሳሙኤል ምዕራፍ 21 መራቸው። ጠየቃቸው። አላነበባችሁም ወይ ያንን ክፍል አላቸው፣ ጠየቃቸው። በደንብ ስሙኝ። አላነበባችሁም ወይ? አሁን ክብር ለኢየሱስ ይሁን። ያልተፈቀደውን ነገር አሁን አልተፈቀደም። በሰንበት ቀን እሸት መቅጠፍ መብላት አልተፈቀደም፣ ወይም ማሸት አልተፈቀደም። በእርሻ መካከል ሆኖ እየቀጠፉ መብላት፣ እያሹ መብላት አልተፈቀደም ብለው እየጠየቁት ነው ያሉት። ኢየሱስ ደግሞ አልተፈቀደም ብላችሁ የምትሉ ከሆነ ድሮ ከዚህ በፊት እኮ አባታችን የምትሉት ዳዊት፣ ንጉሱ ዳዊት እርሱ ያልተፈቀደን ነገር ያደረገውን ነገር አላነበባችሁም ወይ? ያልተፈቀደ በአንደኛ ሳሙኤል መጽሐፍ ምዕራፍ 21 ላይ ከቁጥር 1 እስከ 6 ላይ እኮ ዳዊት ያደረገው ነገር ያልተፈቀደ ነገር ነበረ። ያልተፈቀደ ነገር ነበረ። ክብር ለኢየሱስ ይሁን። ምን ይላል እስቲ? አንደኛ ሳሙኤል ላይ ምን ይላል? ምዕራፍ 21 ላይ እንደዚህ የሚል ቃል አለ።
ዳዊት ካህኑ አቤሜሌክ ወዳለበት ወደ ኖብ ሄደ። አቤሜሌክም እየተንቀጠቀጠ ዳዊትን ሊገናኘው መጣና "ምን ነው ብቻህን፣ ሰው ስለምን አብሮህ የለም?" ሲል ጠየቀው። ዳዊትም ካህኑን አቤሜሌክን እንዲህ አለው፣ "ንጉሡ ስለ ላክሁ ነገርና ስለ ሰጠኸው መመሪያ ማንም ሰው ምንም ነገር እንዳያውቅ ብሎ አዞኛል። ሰዎቼም የት እንደምንገናኝ ነግሬያቸዋለሁ" አለ። ከዛ ታዲያ አሁን በእጅህ ምን አለ? አምስት እንጀራ ወይም ያገኘኸውን ማንኛውንም ነገር ስጠኝ አለው። ካህኑም እንዲህ ብሎ መለሰለት። አሁን እንድትሰሙኝ እፈልጋለሁ። ካህኑ ለዳዊት እየነገረው ያለውን ነገር እንድትሰሙ እፈልጋለሁ። ዳዊት ካህኑን እንደዚህ ብሎ ጠየቀው፣ "የሚበላ ነገር አለን? በእጅህ ያለውን ነገር ስጠኝ። እኔና ሰዎቼ ተርበናል። የሚበላ ነገር ያስፈልገናል። ክብር ለኢየሱስ ይሁን። ከዛ ካህኑ ያለውን ነገር እንድትሰሙ እፈልጋለሁ። ምክንያቱም ያ ካህኑ የመለሰለት ነገር ከሉቃስ ወንጌል መጽሐፍ ምዕራፍ 6 ላይ ፈሪሳውያን ወይ የሕግ አስተማሪዎች ወይ ጸሐፍት ከጠየቁት ነገር ጋር ስለሚመሳሰል ማለት ነው። እንደዚህ ይላል። ካህኑ እንደዚህ አለ፣ "ሰው ሁሉ የሚበላው እንጀራ የለኝም፣ ነገር ግን ሰዎቹ በቅርቡ" Okay፣ ሰው ሁሉ የሚበላው እንጀራ የለኝም ይልና ሰዎቹ ራሳቸውን በቅድስና ከጠበቁ ወይ ደግሞ ራሳቸውን በቅድስና እየጠበቁ እንደሆነ አንድ የሚበላ ነገር አለ። ግን ያንን እንጀራ ካህናት ብቻ እንጂ ሌላ ሰው መብላት የማይችል ያልተፈቀደ ምግብ ነው ብሎ መለሰለት። እንደዚህ ይላል። እስቲ ላንብብላችሁ። ካህኑም ሰው ሁሉ የሚበላው እንጀራ የለም። ሰው ሁሉ የሚበላው እንጀራ ማለት ምን ማለት ነው? ካህኑ ሲናገር የሌላ ሰው የለም፣ ከካህናት በስተቀር ሌላ ሰው እንዲበላ የተፈቀደ ምግብ የለም። ይህ አሁን በእጄ ያለው እንጀራ ዳዊት የሚበላ ነገር ካለህ ስጠኝ ብሎ ሲጠይቀው ነው ካህኑ አቢሜሌክ ለዳዊት እንደዚህ ብሎ እየመለሰለት ያለው። ለሰው ሁሉ የተፈቀደ የለም፣ ለካህናት ብቻ የተፈቀደ ነው ያለው። ካህናት ደግሞ ሁል ጊዜ 24 ሰዓት ራሳቸውን በቅድስና መጠበቅ አለባቸው። በሚያገለግሉበት ጊዜ፣ የአገልግሎት ወቅት ወይ ደግሞ የአገልግሎት ጊዜያቸው በደረሰ ጊዜ፣ ለአገልግሎት ወደ ቤተ መቅደስ ወይ ደግሞ ወደ ድንኳኑ በሚገቡበት ጊዜ ራሳቸውን በቅድስና የጠበቁ እንደሆነ ማረጋገጥ አለባቸው። አለበለዚያ ያልቅላቸዋል። ምክንያቱም ሬሳቸው ሊወጣ ይችላል ከቤተ መቅደስ ወይ ከቅድስተ ቅዱሳን ውስጥ። ራሳቸውን ያልነጹ ወይ ደግሞ ራሳቸውን በቅድስና ያልጠበቁ እንደሆነ ሬሳቸው ነው የሚወጣው፣ ይቀሰፋሉ። በቤተ መቅደስ ውስጥ በቅድስተ ቅዱሳን ውስጥ ገብተው በሚያገለግሉበት በዚያ ውስጥ የእግዚአብሔር ታቦት ባለበት በዚያ ነው የሚያገለግሉት። እግዚአብሔር ባደረበት፣ የእግዚአብሔር መገኘት ባለበት በዚያ ነው የሚያገለግሉት። ስለዚህ ራሳቸውን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረበት መሰረት የራሳቸውን ቅድስና ማረጋገጥ አለባቸው፣ ወደ እግዚአብሔር ቤት ገብተው ለማገልገል ማለት ነው። ስለዚህ እንደዚህ አለ ካህኑ አቤሜሌክ ለዳዊት፣ ለካህናት ብቻ የተፈቀደ ምግብ ነው ያለኝ አለ። ኢየሱስ ክርስቶስ ጌታ ነው። ለካህናት ብቻ የተፈቀደ ምግብ ነው ያለው እዚህ፣ ሌላ ምግብ የለም። ዳዊት ደግሞ እንደዚህ አለው። Okay፣ ምንድን ነው ያለው? Okay፣ ካህኑም ሰው ሁሉ የሚበላው እንጀራ የለኝም፣ ነገር ግን ሰዎቹ በቅርቡ ከሴት የተጠበቁ ከሆነ የተቀደሰ እንጀራ በዚህ አለ አለው። በዚያ ሰሞን ወይ ደግሞ በሚያገለግሉበት ጊዜ፣ ወደ እግዚአብሔር ቤት በሚገቡበት ጊዜ ከሁሉም ነገር ካልነጻ ነገር፣ የእግዚአብሔርን ቤት እንዳይገቡ የሚያደርግ ነገር ማድረግ የለባቸውም። ንስሐ የገቡ እንደሆነ ማረጋገጥ አለባቸው። ራሳቸውን የነጹ እንደሆነ፣ ያነጹ እንደሆነ ማረጋገጥ አለባቸው። እና ከሴት ጋር የሚደረግ ግንኙነትም በዚያ ጊዜ አይፈቀድም፣ አይፈቀድም። ለማገልገል ወደ እግዚአብሔር ታቦት የእግዚአብሔር ታቦት ወዳለበት ስፍራ ሲገቡ በዚያ ጊዜ ባልና ሚስት ራሱ መገናኘት አይችሉም። ክብር ለኢየሱስ ይሁን። ማለት የግብረ ስጋ ግንኙነት ማድረግ አይችሉም በዚያ ጊዜ። ምክንያቱም የተቀደሱ ሆነው መገኘት አለባቸው በዚያ ጊዜ ማለት ነው። ራሳቸውን control ማድረግ አለባቸው። ራሳቸውን በቃ በተቀደሰ ሁኔታ መጠበቅ አለባቸው። ምክንያቱም ወደ ተቀደሰ ስፍራ ነው የሚገቡት። ማንኛውም አይነት ነውር የሆነ ነገር ማድረግ የለባቸውም። ኢየሱስ ክርስቶስ ጌታ ነው። ሕጋዊ በሆነ ትዳር ውስጥ ያሉት የሚያደርጉት ግንኙነት ነውር ነው ማለት ሳይሆን፣ ነገር ግን በዚህ ክፍል እየተናገረ ያለው በቅርቡ ከሴት የተጠበቁ እንደሆነ እንደዚህ ነው የሚለው መጽሐፉ። አቢሜሌክ እንደዚህ ያለው፣ ሰዎቹ በቅርቡ ከሴት የተጠበቁ ከሆነ የተቀደሰ እንጀራ አለ፣ የተቀደሰ እንጀራ አለ። እነዚህ ካህናት ሊያገለግሉ በሚገቡበት ጊዜ ወይ ምናልባት ለ2 ሳምንት እንደዛ ነው አንድ ካህን ገብቶ የሚያገለግለው፣ ወይ ለ2 ወይ ለአንድ ሳምንት ወይ ለ2 ተከታታይ ሳምንት ገብቶ ያገለግላል። በዚያ ጊዜያቶች በዚያ በቤተ መቅደስ ውስጥ የሚገኘው እንጀራ፣ የሚገኘው መብል ደግሞ በየሰንበቱ እየተቀያየረ የሚቀርብ እንጀራ አለ። በየሳምንቱ፣ በየሰንበቱ ማለት ነው። በየሰንበቱ እየተቀያየረ ይገባል። አሁን ከገባ፣ በአንድ ሰንበት ቀን ከገባ፣ በሚቀጥለው ሰንበት ምናልባት ያ እንጀራ ካላለቀ፣ ባያልቅም ራሱ ያው ተነስቶ፣ አሮጌው ተነስቶ ሌላው አዲሱ መቀመጥ አለበት። በዚያ አዲሱ መቀመጥ አለበት። ያንን የሚቀርበውን፣ በዚያ የሚቀመጠውን እንጀራ ደግሞ የሚበሉት በዚያ የሚያገለግሉ ካህናቶች ብቻ ናቸው። ካህናቶቹ ደግሞ ራሳቸውን የቀደሱ፣ ራሳቸውን ለእግዚአብሔር የለዩ፣ ከክፉ ነገር የራቁ፣ ከእርኩሰት የራቁ፣ ራሳቸውን በቅድስና የጠበቁ ናቸው በዚያ የሚያገለግሉ ሰዎች። በዚያ ውስጥ ያለውን እንጀራ፣ የቀረበውን እንጀራ ደግሞ የሚበሉት በዚያ ውስጥ ያሉት ብቻ ናቸው። አሁን ካህኑ አቤሜሌክ ለዳዊት ምን እያለ እንደሆነ ተመልከቱ። ዳዊት ንጉሥ ነው፣ በእግዚአብሔር የተቀባ ነው፣ የእግዚአብሔር አገልጋይ ነው። ዳዊት ንጉሥ እንዲሆን የተቀባ ነው። ዳዊት መብላት ይችላል። እርሱ ከጠየቀ ካህኑ ሊከለክለው አይችልም። ነገር ግን ዳዊት በካህንነት አልተሾመም፣ በካህንነት አልተቀባም። ግን ዳዊት ተርቧል። እርሱ ራሱ እንኳን ዳዊት ራሱ መብላት ያልተፈቀደ ምግብ ነው፣ ያልተፈቀደ ነገር ነው። I'm sorry. ዳዊት ራሱ እንዲበላ ያልተፈቀደ ምግብ ነው። በጣም ይቅርታ። ነገር ግን ዳዊት ከተራበ፣ እርሱ እግዚአብሔርን የሚያገለግል ሰው ከሆነ በራብ መሞት የለበትም። ምግብ በቤተ መቅደስ ውስጥ የሚበላ ነገር እያለ በራብ መሞት አይችልም። ምክንያቱም የሚያገለግለው እግዚአብሔር ነው፣ የሚሰራው የእግዚአብሔርን ስራ ነው። ስለዚህ ተርቤያለሁ፣ የሚበላ ነገር አለ ወይ ብሎ ካህኑን ጠየቀው። ዳዊት እንዲበላ የተፈቀደ ምግብ አይደለም። እርሱን ልብ በሉልኝ። በቤተ መቅደስ ውስጥ ያለው፣ ካህናት ባሉበት ስፍራ ያለው ምግብ ዳዊትም እንዲበላ የተፈቀደ አይደለም። ነገር ግን ለካህናት ብቻ፣ በዚያ ውስጥ በቅድስተ ቅዱሳን ውስጥ ለሚያገለግሉ ሰዎች ብቻ ነው የተፈቀደው ያ ምግብ። ዳዊት ግን ስለተራበ ጠየቀው። እርቦኛል አለ። እንጀራ አለ ወይ በዚህ ብሎ ጠየቀው። ካህኑም እንደዚህ አለ፣ ያልተፈቀደ ነው፣ ለሌሎች ራሳቸውን በቅድስና ላልያዙ ሰዎች ያልተፈቀደ ነው፣ ለውጪ ሰዎች ያልተፈቀደ ምግብ ነው እዚህ ያለው። ሰው ሁሉ የሚበላው ምግብ የለም አለ። በዚህ ስናነብ ለሰው ሁሉ የሚሆን፣ ሰው ሁሉ የሚበላው እንጀራ የለኝም። ነገር ግን ሰዎቹ በቅርቡ ከሴት የተጠበቁ እንደሆነ የተቀደሰ እንጀራ በዚህ አለ አለው። ዳዊትም እንደተለመደው ሁሉ ከወጣሁ ጊዜ ጀምሮ ሴቶች ከኛ ተጠብቀዋል። ባልተቀደሰ ተልእኮ ውስጥ እንኳ የሰዎቹ ዕቃዎች የተቀደሱ ናቸው።
ታዲያ ዛሬማ እንዴታ ስል መለሰ። ከ3 ቀን በፊት ነው ከቤቶቻችን የወጣነው። እስከ አሁን ድረስ ወደ ቤታችን አልተመለስንም፣ ወደ ሚስቶቻችንም አልተመለስንም፣ ወደ ቤታችንም አልተመለስንም። ስለዚህ ከ3 ቀን ወዲህ ውጪ ነን ያለነው። ስለዚህ ሰዎቹ አሁን የተቀደሱ ናቸው። ሰዎቹ ሌላ ነውር አለ የሚያስብል ነውር የለባቸውም። የእግዚአብሔርን ስራ እየሰሩ፣ የእግዚአብሔርን ጦርነት እየተዋጉ ነው ያሉት። ክብር ለኢየሱስ ይሁን። በደንብ ስሙኝ እስቲ። ከዛ እንደዚህ አለ ስል መለሰ። ስለዚህም ካህኑ የተቀደሰውን እንጀራ ለዳዊት ሰጠው። የተቀደሰውን እንጀራ ለዳዊት ሰጠው። ከእግዚአብሔርም ፊት ተነስቶ በትኩስ እንጀራ በተተካው በህብስተ ገጹ በስተቀር በዚያ ሌላ እንጀራ አልነበረምና ብሎ ይናገራል። ምንድን ነው ብሎ የሚናገረው? በሰንበት ቀን የገባው እንጀራ ነበረ። ለካህናቱ የሚገባ እንጀራ አለ። በዚያ በቤተ መቅደስ ውስጥ በዚያ የሚኖር መቀመጥ ያለበት፣ መቼም ከዚያ ስፍራ መጥፋት የሌለበት የእንጀራ አይነት አለ። በዚያ መቆየት ያለበት። በሌላኛው ሰንበት ይገባል። በሳምንቱ ሌላ ሰንበት ሲመጣ ደግሞ ያ መጀመሪያ የገባው ይወጣና ካህናት ይበላሉ። አዲሱ ደግሞ በዚያ ይቀመጣል። ክብር ለኢየሱስ ይሁን። ከዛ እንደዚህ አለ ካህኑ፣ ከእግዚአብሔር ፊት ተነስቶ ይላል። ከእግዚአብሔር ፊት ተነስቶ፣ ያ በታቦቱ ፊት፣ በእግዚአብሔር ፊት ነው የሚቀመጠው ያ እንጀራ። ግን የሚበሉት ካህናት ናቸው፣ የእግዚአብሔር ሰዎች ናቸው። በእግዚአብሔር ታቦት ፊት እንጀራው ይቀመጣል በሰንበት ቀን። በሌላኛው ሰንበት ቀን አዲሱ እንጀራ ይመጣና ያ አሮጌው ይነሳል። የተነሳውን ካህናት ይበላሉ። ከዚያ ሌላው አዲሱ ይቀመጣል። ስለዚህ ካህኑ እንደዚህ ያለው፣ በትኩሱ እንጀራ የተተካው አለ፣ በትኩሱ እንጀራ ከተተካው ከህብስተ ገጹ በስተቀር ሌላ የለም አለ። ሌላ እንጀራ የለም። ነገር ግን በመጀመሪያው ሳምንት የገባው አሁን አዲሱ እንዲቀመጥ የወጣ ስፍራውን የለቀቀ እንጀራ አለ። እርሱ ብቻ ነው ያለኝ ብሎ እርሱን ይሰጣቸዋል። ለካህናት ብቻ የተፈቀደውን እንጀራ ለዳዊት ይሰጣል ካህኑ ማለት ነው። በስተቀር ከተተካው ከህብስተ ገጹ በስተቀር በዚያ ሌላ እንጀራ አልነበረምና ይልና በዚያች ዕለት፣ ኦኬ፣ እስከዛ ድረስ ነው ማንበብ የፈለኩት። ስለዚህ ያንን ዳዊት ወሰደና በላ፣ ከእርሱ ጋር ለነበሩት ሰዎችም ሰጣቸው፣ እነርሱም በሉ። ያ ምግብ ለዳዊትና ለሰዎቹ ያልተፈቀደ ምግብ ነበረ፣ ያልተፈቀደ እንጀራ ነበረ። ግን የእግዚአብሔርን ስራ እየሰሩ ነው ያሉት እነዚህ ሰዎች፣ ዳዊትና ከእርሱ ጋር የነበሩት ሰዎች። ጦርነት የሚዋጉት የእግዚአብሔር ጦርነት ነው። የሚሰሩት ስራ የእግዚአብሔር ስራ ነው። አገልግሎት ነው እየሰሩ ያሉ። አንድ የሚያገለግል ሰው ሕግ ለመጠበቅ ብቻ ብሎ መሞት የለበትም። ምክንያቱም በልቶ ጠንክሮ እግዚአብሔርን ማገልገል አለበት። አገልግሎቱን መቀጠል አለበት፣ መጀመር አለበት። አንድ የሚያገለግል ሰው፣ በእግዚአብሔር ፊት የሚያገለግል ሰው፣ እግዚአብሔርን የሚያገለግል ሰው፣ የእግዚአብሔርን ጦርነት የሚዋጋ ሰው ሕግ ለመጠበቅ ብቻ ብሎ አይሞትም። ክብር ለኢየሱስ ይሁን። እርኩሰት አይሁን እንጂ ያ የሚያደርገው ነገር ወይ ሌላ ኃጢአት አይሁን እንጂ፣ ሌላ ነገር አይሁን እንጂ የሆነ አለ አይደል? እነዚህ ፈሪሳውያን ሕግ ጠባቂዎች ሆነው ሕግ እንደሚጠብቁት እንደ እነርሱ መሆን የለበትም እግዚአብሔርን የሚያገለግል ሰው። እነርሱ ሀሳባቸው ምንድን ነው? አይ እንደዚህ ተብሎ ተጽፏል በሙሴ ሕግ፣ ሙሴ እንደዚህ ብሎ አዟል፣ ከካህናት በስተቀር ሌላ ሰው መብላት አይችልም ይሄንን ምግብ ብሏል ሙሴ። ስለዚህ መብላት የለበትም። ያልተፈቀደ ነገር ነው። ሕግ ነው፣ መጠበቅ አለብህ። ብትሞትም ብትራብም መጠበቅ አለብህ። ብትሞትም ሙት እንጂ ከዚያ ያንን ማድረግ የለብህም የሚሉ ናቸው ፈሪሳውያን ጸሐፍትና የሕግ አዋቂዎች። ከዛ ኢየሱስን ምንድን ነው ያሉት? በሰንበት ዕለት አሉ ያልተፈቀደውን ነገር፣ መደረግ የሌለበትን ነገር ሰዎች ከአንተ ጋር ያሉት ሰዎች ደቀ መዛሙርት ያደርጋሉ፣ ለምን አትከለክላቸውም አሉት ኢየሱስን። በሰንበት እሸት እንዴት ይቀጥፋሉ? እንዴት በእጃቸው እያሹ ይበላሉ? አልተፈቀደም። ያልተፈቀደ ነው። በሰንበት መደረግ የለበትም እያሉ እነርሱ ቀን እያከበሩ ነው ያሉት።
ምናልባት ደቀ መዛሙርቱ ተርበው ሊሆን ይችላል። መብላት አለባቸው። የእግዚአብሔርን ስራ ለመስራት መብላት አለባቸው፣ መጠንከር አለባቸው። በሰንበት ቀን አይደለም እንጂ በሌላው ቀን እንዲበሉ፣ በየትኛውም እርሻ ውስጥ ገብተው እሸት ቀጥፈው እንዲበሉ፣ በእጃቸው እያሹ እንዲበሉ ተፈቅዶላቸዋል፣ ተጽፏል። ነገር ግን በሰንበት ቀን እንዲያደርጉ አልተጻፈም፣ አልተፈቀደም። ግን በሰንበት አልተፈቀደም ብለው በዚያ በሰንበት ቀን ደግሞ መሞት የለባቸውም። በደንብ ተመልከቱ፣ መሞት የለባቸውም። ስለዚህ ከኢየሱስ ጋር በእርሻ መካከል ያልፉ ነበር በሰንበት ቀን። ሉቃስ እንደዚህ ብሎ ያስቀምጣል። በአንድ ሰንበት ቀን ኢየሱስ በእርሻ መካከል ያልፍ ነበር ይላል። ኢየሱስ ክርስቶስ ጌታ ነው። እነዚህ ፈሪሳውያን የሕግ አዋቂዎች ጌታ ክርስቶስን ከዚህ በፊት አንድ ሰንበትን ሲተላለፍ አግኝተውታል። በዮሐንስ ወንጌል መጽሐፍ ምዕራፍ 5 ላይ ከ38 ዓመት ጀምሮ የታመመ ሰው ነበር ይላል መጽሐፍ። ከዚያ እርሱን ሰው ኢየሱስ ክርስቶስ ምን ብሎታል? ምን ትፈልጋለህ ብሎ ጠየቀው። መፈወስ ትፈልጋለህን ብሎ ጠየቀው። ከዛ ያ ሰውዬ የሚያድነኝ ወይ ደግሞ ወደ ውሃው የሚያስገባኝ ሰው የለኝም፣ የሚረዳኝ ሰው የለኝም ብሎ ለኢየሱስ መለሰለት። ኢየሱስ ደግሞ ምን አለው? ተነሳና አልጋህን ተሸክመህ ወደ ቤትህ ሂድ አለው። ያ ቀን ሰንበት ነበረ። ያ ዮሐንስ ወንጌል ምዕራፍ 5 ላይ የተፈጸመው ታሪክ በዚህ ሉቃስ ወንጌል ምዕራፍ 8 ላይ ከተፈጸመው ታሪክ መጀመሪያ የሆነ ነበር። ስለዚህ ኢየሱስ ሰንበትን ይተላለፋል፣ ሰንበትን አያከብርም በማለት እርሱን ሊገድሉት ይፈልጉ ነበር። ሰበብ ይፈልጉ ነበር። የሚከሱበትን ነገር ይፈልጉ ነበር። ይህ ሰው የእግዚአብሔርን ሕግ አይጠብቅም፣ ይህ ሰው ሰንበትን አይጠብቅም ብለው መውገር፣ ሊወግሩት ይፈልጉ ነበር። ሊገድሉት ይፈልጉ ነበር። ሊከሱት ይፈልጉ ነበር። ስለዚህ በሆነና ባልሆነ አጋጣሚ ሁሉ እንደዚህ ማድረግ አልተፈቀደም፣ እንደዚህ ማድረግ የተፈቀደው፣ እንደዚህ ማድረግ አልተፈቀደም፣ ያልተፈቀደውን ነገር ለምን ታደርጋለህ ይሉታል እየመጡ ዝም ብለው። ከዛ ኢየሱስ ክርስቶስ እንደዚህ አላቸው። ወደ ሉቃስ ወንጌል መጽሐፍ ልመልሳችሁ። እንደዚህ አለ። ከቁጥር፣ okay፣ እንደዚህ አለ። ኢየሱስም እንዲህ ሲል መለሰላቸው፣ ዳዊት በተራበ ጊዜ ከባልደረቦቹ ወይ ከባልንጀሮቹ ጋር ያደረገውን ከቶ አላነበባችሁምን? ወደ እግዚአብሔር ቤት ገብቶ ለካህናት ብቻ፣ ተመልከቱ፣ ለካህናት ብቻ የተፈቀደውን ህብስተ ገጽ ወስዶ በላ፣ አብረውት ለነበሩትም ሰጣቸው። ደግሞ፣ okay፣ አብረውት ለነበሩትም ሰጣቸው። Wow! አሁን ምን እያለ እንደሆነ ተመልከቱ። Okay፣ አላነበባችሁም ወይ ያንን ክፍል አለ። Okay፣ ምናልባት አንብበናል። ዳዊት እኮ ንጉስ ነው። ዳዊት እኮ እግዚአብሔር እንደ ልቤ ያለው ሰው ነው ብለው ሊመልሱለት ይችላሉ። ዳዊት እኮ በእግዚአብሔር የተቀባ ነው ሊሉት ይችላሉ። ዳዊት እኮ የፈለገውን ነገር ማድረግ ይችላል፣ ስልጣኑ አለው ሊሉት ይችላሉ። ኢየሱስ ክርስቶስ ግን እንደዚህ በሚልበት ጊዜ ለእነርሱ አንድ የሚገባቸው ነገር አለ። ዳዊት እንደዚህ አደረገ የሚለውን ቃል አላነበባችሁም ወይ ብሎ ሲጠይቃቸው አንድ በሕሊናቸው የሆነ የሚሰማቸው ነገር አለ፣ ወይ ደግሞ የሆነ የሚያስተውሉት ነገር አለ። እርሱን ነገር ልባቸውን ነው እየነካ ያለው። ያ ነገር ምንድን ነው? ከዛ በኋላ ምንድን ነው ያለው? ከዛ በኋላ እስቲ የተናገረውን የሚቀጥለውን verse እንመልከት። ምንድን ነው ያለው? አላነበባችሁምን ዳዊት እንደዚህ ያደረገውን ብሎ ከተናገረ በኋላ የሰው ልጅ ለሰንበት ጌታዋ ነው። ሃሌሉያ! ተመልከቱ። የሰው ልጅ ለሰንበት ጌታዋ ነው። ለሰው ልጅ በሰንበት ቀን ስልጣን አለው። ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። በአምላክነቱ ቀኑንም የፈጠረው እርሱ ነው። ቀኑን እንዲያከብሩት ደግሞ ሰንበትን አክብሩ ብሎ የተናገረውም እርሱ ነው። ትእዛዝ፣ ሕግ የሰጠውም እርሱ ነው። ፍጹም አምላክ ስለሆነ፣ ፈጣሪ ስለሆነ፣ ተመልከቱ፣ እርሱ ነው የሰጠው። ሕጉን የሰጠው እርሱ ነው። ትእዛዙን የሰጠው እርሱ ነው። ሙሴን የመረጠውም፣ ሙሴን ያስገለገለውም፣ ሙሴን ያናገረውም፣ ሙሴ እንዲጽፍ ያዘዘውም ራሱ ነው። እነርሱ ግን ይህንን አያውቁም።
ይጠይቁታል። ፈሪሳውያን፣ ጸሐፍቶች፣ ሕግ አዋቂዎች ይጠይቁታል። ክብር ለኢየሱስ ይሁን። ዳዊት እኮ ንጉሥ ነው፣ ስለዚህ ማድረግ ይችላል ለማለት ያስባሉ እነርሱ። ከዛ እርሱ ምን አላቸው? የሰው ልጅ አለ፣ ወደ ራሱ መጣ። የዳዊትን ተግባር ወይ ደግሞ የዳዊትን ነገር ካስታወሳቸው በኋላ፣ እንደዚህ እኮ ዳዊት አድርጎ ነበር ካላቸው በኋላ ደግሞ ወደ ራሱ መጣና የሰው ልጅ አለ፣ ስለ ራሱ መናገር ጀመረ። ለሰንበት ጌታዋ ነው። የሰው ልጅ ለሰንበት ጌታ ነው። አሜን። ክብር ለኢየሱስ ይሁን። የራሱን ስልጣን እየነገራቸው ነው ያለው። ማድረግ ይችላል። ከፈለገ ሕጉንም እኮ መሻር ይችላል። ከፈለገ መሻር ይችላል። ነገር ግን ልሽር አይደለም የመጣው። እኔ ሕግ ልሽር አልመጣሁም ልፈጽም እንጂ ብሎ ተናግሯል ራሱ። ሕግ ልሽር አይደለም የመጣሁት፣ ግን ሕግ ሊፈጽም ነው የመጣሁት ብሎ ተናግሯል። ግን ቢፈልግ እርሱ ራሱ ያደረገውን ነገር ሊሽር ይችላል። ሕግ የሰጠው እርሱ ነው። ሰንበትን አክብሩ ያለው እርሱ ነው። ስለዚህ ሊሽረውም ይችላል። ምክንያቱም ስልጣኑ በእጁ ስላለ ማለት ነው። ያደረገውም እርሱ ስለሆነ ማለት ነው። ግን በሰውነት ማንነቱ ነው እየተናገረ ያለው። አይ አምላክ ነኝ እያለ አይደለም። ግን በሰውነት ማንነቱ እየተናገረ ስለነበር ትህትና ይጠቀማል። ምን ብሎ? የሰው ልጅ የሰንበት ጌታ ነው። ዳዊትም እኮ እንደዛ አድርጓል። እናም ደግሞ የሰው ልጅ የሰንበት ጌታዋ ከሆነ እንደዚህ ቢደረግ ምን ችግር አለው እያላቸው ነው ያለው። ከዚያ ወረድ ብሎ ደግሞ መጽሐፍ ቅዱስ ምን ብሎ ይናገራል? ከዛ ወረድ ብሎ እንደዚህ አለ። በሌላ ሰንበት ደግሞ ይላል፣ ከቁጥር 6 ላይ ስታነቡ፣ በሌላ ሰንበት ቀንም ወደ ምኩራብ ገብቶ ያስተምር ነበር። በዚያችም ቀኝ እጁ የሰለለ አንድ ሰው ነበረ። ጸሐፍትና ፈሪሳውያንም ሊከሱት ምክንያት በመፈለግ፣ ተመልከቱ፣ አንድ እጁ የሰለላ ሰው ነበር በዚያ ጉባኤ በሌላ ሰንበት ቀን ማለት ነው። ያንን ሰንበት የሰው ልጅ የሰንበት ጌታ ነው ብሎ አለፈ። ከዛ በኋላ ምናልባት አልፏቸው ሊሄድ ይችላል። በብዙ ቦታ ሊከሱት ወይ ሊከራከሩ ሲመጡ እሱ አይከራከርም፣ ቆሞ ይናገርና አልፏቸው ይሄዳል። ይናገርና ትቷቸው ይሄዳል። ምናልባት በዚያ ጊዜ ይናገርና አልፏቸው ሄዶ ሊሆን ይችላል። በሌላ ሰንበት ቀን ደግሞ ተገናኙት እንደገና። አንድ በጉባኤው መካከል ሲያስተምር ሳለ በሕዝቡ መካከል እጁ የሰለለበት ሰው ነበር፣ ወይ እጁ የሰለላ ሰው ነበር። ከዛ ኢየሱስ ክርስቶስ እንደዚህ አለው፣ ይፈውሰው እንደሆነ በሰንበት ቀን መፈወስ ተገቢ አይደለም፣ አልተፈቀደም ብለው ነው እነርሱ የሚያስቡት ደግሞ። ስለዚህ ምናልባትም እጁ የሰለለውን ሰው እራሳቸው ነው ያመጡት ሊሆን ይችላል ወደ ጉባኤው ራሱ ራሳቸው አምጥተው ሊሆን ይችላል። ምክንያቱም ከዚህ በኋላ በምዕራፍ 13 ላይ ሄደን በምናነብበት ጊዜ አንድ ሆዱ የተነፋበትን ሰውዬ ራሳቸው አምጥተው ወደ ጉባኤው መካከል አስቀመጡና ይፈውስ አይፈውስ እንደሆነ እናያለን በማለት እንዳስቀመጡ ሊፈትኑት እንደሞከሩ መጽሐፍ ቅዱሳችን ይናገራል። እርሱን ስንደርስ እንመለከታለን። ምናልባት እጁ የሰለለበትን ሰውዬ ወደ ጉባኤው ያመጡት ራሳቸው ሊሆኑ ይችላሉ። ምክንያቱም ሊከሱት ምክንያት ስለሚፈልጉ ማለት ነው። በሰንበት ቀን ከፈወሰ እንከሰዋለን። ምክንያቱም ስራ እየሰራ ነው ያለው። በሰንበት እንዲሰራ ደግሞ በሰንበት ስራ አልተፈቀደም የሚሉ ናቸው። ከፈወሰ ስራ እየሰራ ስለሆነ እንከሰዋለን፣ ለመግደል ምክንያት እናገኛለን ብለው ለመክሰስ ምክንያት ይፈልጉ ነበር ብሎ ይናገራል። በዚህ ክፍል በደንብ ተመልከቱ። ክብር ለኢየሱስ ይሁን። Okay፣ ቀኝ እጁ የሰለላ አንድ ሰው ነበር። ጸሐፍትና ፋሪሳውያንም ሊከሱት ምክንያት በመፈለግ ይፈውሰው እንደሆነ ለማየት ይጠባበቁ ነበር። Wow፣ ተመልከቱ። ሊፈውሰው እንደሆነ ለማየት ይጠባበቁ ነበር። ያንን ሰውዬ ከፈወሰ ሊከሱት ነው። ኢየሱስ ደግሞ በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ከቁጥር 23 እና 24 ላይ ሄዳችሁ ስታነቡ ስለ ማንም ሰው ልብ ማንም ይነግረው ዘንድ አያስፈልገውም ነበር፣ ምክንያቱም የሰዎችን ልብ ያውቅ ነበር ተብሎ ተጽፏል። ማንም ሰው የሚያስበውን ነገር ከመናገሩ በፊት የሚያስበውን ነገር ያውቃል። የእውቀት መንፈስ አለው፣ ያውቃል። ስለዚህ ሐሳባቸውን ተረዳ፣ ሐሳባቸውን አወቀ።
ምን የሚል ሀሳብ? ይፈውሰው እንደሆነ እናያለን፣ ምክንያቱም ይህን ካደረገ የምንከስበትን ምክንያት እናገኛለን ብለው ይጠባበቁ ነበር። ሀሳባቸውን አውቆ ኢየሱስ እንዲህ አለ ይላል። ተመልከቱ። ሀሳባቸውን አወቀና አውቆ እጁ የሰለለውን ሰው ተነስተህ በመካከል ቁም አለው። ሰውየውም ተነስቶ ቆመ። ይሰማል ወይ ልጆች? ይሰማል? እስቲ ምልክት ስጡኝ። Okay፣ ጌታ ይባርካችሁ። ከኔ ጋር ናችሁ። ጌታ ኢየሱስ ይባረክ። Okay፣ ተነስተህ በመካከል ቁም አለው። ያንን እጁ የሰለለበትን ሰው፣ የታመመውን ሰውዬ በመካከል ቁም አለው። ለምን? ሊፈውሰው ነው። የእነርሱን ሀሳባቸውን አውቋል። እርሱ ሀሳባቸውን ስላወቀ እርሱ ለመፈወስ ነው የመጣው። በምዕራፍ 4 ላይ ከቁጥር 18 ላይ ተመልክተናል። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ የታሰሩትን መፈታትን አውጅ ዘንድ፣ የተጨቆኑትን ነፃ አወጣ ዘንድ፣ የታመሙትን እፈውስ ዘንድ፣ የእግዚአብሔርን የምስራች እሰብክ ዘንድ፣ መንግስቱን እሰብክ ዘንድ፣ ወንጌልን እሰብክ ዘንድ ቀብቶኛል ብሎ ተናግሯል። ስለዚህ የመጣው የተቀባው ለምንድን ነው? ለመፈወስ ነው፣ ነፃ ለማውጣት ነው። የመጣው ዓላማ ለመፈወስ ስለሆነ መፈወስ አለበት። እነርሱ ደግሞ ሊፈትኑት ይፈውስ እንደሆነ እያዩት እየተጠባበቁ ነው ያሉት። ሊከሱት ምክንያት እየፈለጉ ነው ያሉት። እርሱ ደግሞ አለመፈወስን አይችልም። ተመልከቱ። በአንድ ጉባኤ ውስጥ የታመመ ሰው ካለ አስተምሮ ሳይፈውስ ዝም ብሎ አይሄድም፣ አይችልማ። ምክንያቱም የመጣበት ዓላማ ነው። እርሱ ለመፈወስ ነው የመጣው፣ ነፃ ለማውጣት ነው የመጣው። ኢየሱስ ክርስቶስ ጌታ ነው። እነርሱ አይ እንደዚህ ካደረግኩ ይከሱኛል ብሎ አይፈራም። ደግሞ እንደዚህ አላቸው። ያንን ችግር ያለበትን ወይ እጁ የሰለለችበትን ሰው በመካከል አቆመና እንደዚህ አላቸው። በጣም የሚገርም ነገር አለ። ከቁጥር 9 ላይ እንደዚህ ይላል። እስቲ አንድ ነገር ልጠይቃችሁ አላቸው። እናንተን ጸሐፍትን፣ እናንተ አሁን በልባችሁ ልትከሱኝ የምትፈልጉትን ምክንያት የምትፈልጉትን ሰዎች okay፣ ሕግ ታውቃላችሁ። አንድ ነገር ግን ልጠይቃችሁ አላቸው። እስቲ ይህንን ንገሩኝ አላቸው። እንደዚህ አለ፣ በሰንበት ቀን የተፈቀደው በጎ ማድረግ ነው ወይስ ክፉ ማድረግ? አሁን ሰንበት ተሰጥቷችኋል፣ አክብሩት ተብላችኋል፣ ቀድሱት ተብላችኋል። ያንን ነው እናንተ እያደረጋችሁ ያላችሁት። Okay፣ በሰንበት ቀን የተፈቀደው ነገር ምንድን ነው? በጎ ነገር ማድረግ ነው ወይስ ክፉ ማድረግ? ምንድን ነው የተፈቀደው? በሰንበት በተቀደሰ በተባረከ ቀን መልካም ነገር ቢደረግ ምን ችግር አለ? እየጠየቃቸው ነው ያለው። እየጠየቃቸው ነው ያለው። እንደዚህ አለ፣ በሰንበት ቀን የተፈቀደው በጎ ነገር ማድረግ ወይስ ክፉ ማድረግ፣ ነፍስ ማዳን ወይስ ማጥፋት አላቸው ብሎ ጠየቃቸው። ነፍስ ማጥፋት ነው የተፈቀደው ወይስ ነፍስ ማዳን ነው የተፈቀደው? በጎ ነገር ማድረግ ነው ወይስ ክፉ ነገር ማድረግ ነው የተፈቀደው በሰንበት ቀን? እየጠየቃቸው ነው ያለው አሁን። ከዛ እነርሱ መልስ ከመመለሳቸው በፊት፣ ሲጀመር መመለስ አይችሉም። የእነርሱን ጥያቄ አይደለም አሁን 30 ዓመት ሞልቶት እያስተማረ፣ በ12 ዓመቱ በነበረበት ጊዜ ራሱ በቤተ መቅደስ ውስጥ ተገኝቶ የሚጠይቃቸውን ጥያቄ መመለስ አይችሉም ነበር። ክብር ለኢየሱስ ይሁን። ሻሎም ወንድም፣ እንኳን ደህና መጣ። 12 ዓመቱ ሳለ የሚጠይቃቸውን ጥያቄ ጸሐፍት አሉ። እሱ በ12 ዓመት ወደ ቤተ መቅደስ በገባ ጊዜ ወይ በዚያ በተገኘ ጊዜ 12 ዓመቱ ነበር። ግን ጸሐፍት አሉ፣ አዋቂዎች አሉ፣ የሕግ አዋቂዎች፣ ፈሪሳውያን አሉ፣ ምሁራን አሉ። በእነርሱ መካከል ቁጭ ብሎ ምን ይላል? የሚናገሩትን የሚያስተምሩትን ይሰማል። ከዛ ደግሞ ጥያቄ ይጠይቃቸዋል። የጠየቀውን ደግሞ መመለስ አይችሉም፣ ራሱ ይመልስላቸዋል። በ12 ዓመቱ ማለት ነው። አሁን በዚህ 30 ዓመት ሞልቶት እያስተማረ ማስተማር ጀምሮ ኢየሱስ ክርስቶስ ጌታ ነው። ነፍስ ማዳን ወይስ ማጥፋት?
ክፉ ማድረግ ወይስ በጎ ማድረግ የትኛው ነው የተፈቀደው? እሺ፣ ሰንበት ቀን የተቀደሰ ነው፣ ማክበር ያለብን ቀን ነው። እግዚአብሔር 6 ቀን ሰራ፣ በሰባተኛው ቀን አረፈ ተብሎ ተጽፏል። ሰባተኛው ቀን ባረከው ቀደሰው ተብሎ ተጽፏል። እኔ እንዳረፍኩ እናንተ ደግሞ 6 ቀን ሰርታችሁ በሰባተኛው ቀን እረፉ ብሏል። ስለዚህ በዚያ ቀን በተባረከው በተቀደሰው በሚከበረው ቀን በሰንበት ነፍስ ማዳን ነው የሚያስፈልገው? ማጥፋት ነው የሚያስፈልገው? ክፉ ማድረግ ነው የሚያስፈልገው? በጎ ነገር ማድረግ ነው የሚያስፈልገው? ይልና እርሱ የሚያደርገውን ነገር ክፉ እንዳልሆነ ለማሳየት፣ በጎ እንደሆነ ለማሳየት፣ እርሱ የሚያደርገው ነገር ማዳን እንደሆነ ለማሳየት ይህን ጥያቄ ጠየቃቸው። ከዚያ እነርሱ ገና ሳይመልሱ በፊት እንደዚህ አለ። ደግሞም ኢየሱስ በዙሪያው ያሉትን ሁሉ ከተመለከተ በኋላ ሰውየውን እንደዚህ አለ፣ እጅህን ዘርጋ አለው። ተመልከቱ፣ እጅህን ዘርጋ። ሃሌሉያ። ከዛስ ሰውየውም እንደተባለው አደረገ፣ እጁም ፈጽሞ ዳነለት። ሰዎቹ ግን በቁጣ ተሞሉ፣ በኢየሱስ ላይ ምን ማድረግ እንዳለባቸውም እርስ በርሳቸው ተወያዩ። አሁን ተመልከቱ፣ ኢየሱስ ነግሯቸዋል። ነፍስ ማዳን ነው የሚያስፈልገው፣ ማጥፋት ነው የሚያስፈልገው ብሎ ጠይቋቸዋል። ከዚያ በኋላ ሰዎችን ከተመለከተ፣ የሚመልሱትን ከተመለከተ በኋላ፣ ነገር ግን ሊመልሱ አልቻሉም። ማንም ሊመልስ ሊደፍርም የሚችል የለም። ምክንያቱም የእግዚአብሔርን ሕግ፣ የእግዚአብሔርን ቃል፣ እግዚአብሔርን ይቃረናሉ። እግዚአብሔር ስራው መልካም ማድረግ ነው። እግዚአብሔር በፍጥረት ጊዜ በስድስቱ ቀን እንኳን በፈጠረበት ጊዜ የፈጠረውን ነገር ሁሉ መለስ ብሎ ተመልክቶ እነሆ ያማረ ነበር፣ እነሆ መልካም ነበር፣ እነሆ በጎ መልካም ነበር ተብሎ ነው የተጻፈው። እግዚአብሔር ምድርን ፈጠረ፣ ሰማይን ፈጠረ፣ የፈጠረውን ነገር አየ፣ እነሆ መልካም ነበር። ክብር ለኢየሱስ ይሁን። እያንዳንዱ የተፈጠረው ነገር እግዚአብሔር መለስ እያለ ይመለከት ነበር። ቀን ፈጠረ፣ ማታ ፈጠረ፣ በምድር ላይ የሚንቀሳቀሱ ነገሮችን በሙሉ ፈጠረ። ከዛ የፈጠረውን ነገር መለስ ብሎ ያያል፣ እነሆ መልካም ነበር። እግዚአብሔር ስራው መልካም እንደሆነ እነርሱም ያውቃሉ። ኢየሱስ ክርስቶስ ጠየቃቸው፣ መልካም ማድረግ ነው ክፉ ማድረግ ነው የተፈቀደው? በሰንበት ቀን፣ በእግዚአብሔር ቀን ምንድን ነው የተፈቀደው? በጎ ማድረግ ተፈቅዶ ከሆነ እንግዲያውስ እኔ በጎ ነው ማደርገው፣ እንግዲያውስ መልካም ነው ማደርገው እኔ፣ እንግዲያውስ የኔ ስራ ማዳን ነው እንጂ ማጥፋት አይደለም፣ መግደል አይደለም። ስለዚህ ለምን ትቃወሙኛላችሁ? ክብር ለኢየሱስ ይሁን። እነርሱ ግን እርስ በርሳቸው ምን እንዲያደርጉበት ተወያዩ ብሎ ይናገራል። ኦ ሃሌሉያ! በዚህ ክፍል ውስጥ በቃ ብዙ ጊዜ በእኛ በራሳችን ዘመን ራሱ ብዙ ፈሪሳውያን አሉ፣ ብዙ ወግ አጥባቂዎች አሉ። አይ የእግዚአብሔር ቃል እንደዚህ ይላል፣ ሰው ደግሞ እንዴት እንደዚህ ያደርጋል? መደረግ ያለበት ነገር እኮ ነው። መደረግ ያለበት ነገር መልካም የሆነን ነገር እንዴት አናደርግም? እንዴት አይደረግም? እንደዛ ተብሎ ስለተጻፈ ብቻ ጥቅስ በመጠበቅ አይደለም የምንኖረው። የመጽሐፍ ቅዱስን idea፣ የእግዚአብሔርን idea፣ የእግዚአብሔርን ዓላማ እየፈጸምን ነው የምንኖረው። አይ እንደዚህ ተብሎ ተጽፏል፣ እንደዚህ አላደርግም፣ እንደዚህ ተብሎ ተጽፏል፣ እንደዚህ አደርጋለሁ የምንል አይደለም። መንፈስ ቅዱስ ሊሰራብን የፈቀደውን ነገር ሁሉ እናደርጋለን። ክብር ለኢየሱስ ክርስቶስ ይሁን። ጌታ እግዚአብሔር ደግሞ መቼም፣ መንፈስ ቅዱስ ደግሞ መቼም ቃሉን የሚቃረነውን ነገር አያደርግም። ኢየሱስ ሰንበት ያላከበረ መስሏቸዋል። ነገር ግን እርሱ ራሱ የሰንበት ጌታ እንደሆነ ዘንግተዋል እነርሱ። እርሱ ራሱ የሰንበት ጌታ ነው። ሰንበትን የሰጠ እርሱ ነው። ሰንበት የሚቀደስለት ራሱ ለእርሱ ነው። ምክንያቱም እርሱ አምላክ እኮ ነው፣ ፍጹም አምላክ። በፍጹም ሰውነት ለእነርሱ ተገለጠ እንጂ እርሱ ፍጹም አምላክ ነው። የሚታየው ማይታየው፣ አለቅነት፣ ዙፋናት ቢሆኑ ሁሉም ነገር በእርሱ ተፈጥረዋል ይላል ቆላስያስ ላይ። በእርሱ ተፈጥረዋል። እግዚአብሔርን ዓለማትን በሙሉ የሚፈጥረውን ነገር ሁሉ እግዚአብሔር በልጁ እንደፈጠረ መጽሐፍ ቅዱስ በዕብራውያን 1 ላይ ይናገራል። በልጁ ሁሉንም ነገር እንደፈጠረ፣ የሚታየው ማይታየው በልጁ እንደተፈጠረ። ክብር ለኢየሱስ ይሁን። እናም በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። የሆነው ነገር ሁሉ ደግሞ በዚያ ቃል እንደሆነ ደግሞ መጽሐፍ ቅዱስ ይናገራል። ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ የሆነው የለም ይላል። ያ ቃል ኢየሱስ ነው። ያ ቃል እግዚአብሔር ነው። አምላክ ነው ያ ቃል። ቃልም እግዚአብሔር ነበር ስለሚል መጽሐፍ። ስለዚህ ሰንበትን ለሙሴ ወይ ሕግን ለሙሴ የሰጠው ማን ነው? እግዚአብሔር ነው። አምላክ ነው። በሰንበት ቀን የሚያደርገውን ነገር ማንም ይሄን አድርግ ይሄን አታድርግ ብሎ ሊነግረው አይችልም። ጌታ ነው። የሰንበት ጌታ ነው እርሱ። በሰንበት ቀን ደግሞ በጎ ማድረግ ተፈቅዷል። በሰንበት ቀን ደግሞ በጎ ማድረግ፣ መልካም ማድረግ፣ ነፍስ ማዳን ይቻላል። በሰንበት ቀን መፈወስ ይቻላል። መፈወስም ይቻላል። በጣም ያሳዝናል። እነዚያ ሰዎች ጸሐፍት፣ ሕግ አዋቂዎች፣ ፈሪሳውያን እግዚአብሔርን የሚያገለግሉ ይመስላቸዋል። ለእነርሱ ይመስላቸዋል። መጽሐፍ እንደዚህ አለ፣ የአምልኮ መልክ አላቸው አለ። መልኩ እኮ አላቸው። የአምልኮ መልክ፣ የእግዚአብሔርን እናገለግላለን የሚል ነገር አላቸው። የአገልግሎት መልክ አላቸው። ግን idea ውን የሳቱ ናቸው። ኃይሉን የሳቱ የካዱ ናቸው። የእግዚአብሔርን ፍጹም ስራ ሳይሆን ወይም ደግሞ የእግዚአብሔርን ሀሳብ ሳይሆን ለራሳቸው የሚመቸውን ያበጃጁትን ሀሳብ፣ የራሳቸውን ሀሳብ የሚያካሂዱ ሰዎች ናቸው፣ የሚመሩ ሰዎች ናቸው። ግብዞች ናቸው። ለራሳቸው የሆነ ወግ እንተ አዘጋጅተው እርሱን የሚጠብቁ ናቸው። እግዚአብሔርን ረስተውታል። እግዚአብሔር ምን እንደሚፈልግ ምን እንደሚሰራ ረስተውታል። ግን የሚያመልኩ የሚያገለግሉ ይመስላቸዋል። ብዙ ሰዎች እንደዚህ ናቸው። አሁን አሁን ራሱ በእግዚአብሔር ቤት ውስጥ ያሉ ይመስላቸዋል፣ የሚያገለግሉ ይመስላቸዋል። የሚናገሩት ነገር እግዚአብሔር ጸጋው የሚሰራበትን ሰው አገልጋዮችን እንደሚጎዳ አያውቁም። ግን እነርሱ ደግሞ እንደዛ በመናገር እግዚአብሔርን የሚያገለግሉ ይመስላቸዋል። አገልጋዮችን በመክሰስ፣ አገልጋዮችን በመግፋት እግዚአብሔርን የሚያገለግሉ ይመስላቸዋል። ብዙ ሰዎች አሉ። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነገር የሚያደርግ የመልካም ነገር አባት ነው። አሜን። የመልካም ነገር አባት፣ ፍጹም ስጦታ ይላል። በጎ ነገር ሁሉ ከሰማያት ይወርዳል፣ ከብርሃናት አባት ይወርዳል። እግዚአብሔር ስጦታው ፍጹም ነው። መፈወስ ስጦታው ነው። ፈውስ የልጆች እንጀራ ነው ይላል መጽሐፍ። ፈውስ የልጆች እንጀራ። አሜን። ስለዚህ ያ እጁ የሰለለበት ሰውዬ መፈወስ አለበት። አያስቡም እንዴ? እንደዚህ ሲናገሩ እነርሱ በሰንበት ቀን መፈወስ አትችልም ሲሉ ስለዚያ እጁ ስለሰለለችበት ሰው አያስቡም እንዴ? አይራሩለትም እንዴ? በቃ ይህ ሰው መፈወስ አለበት፣ ስለተፈወሰ ደስ ብሎናል አይሉም እንዴ? ያ ሀሳብ የላቸውም እንዴ? ወይስ በሰንበት ቀን ከሆነ መግደልም በቃ ቢሞትም እንኳን ችግር የለባቸው፣ ነፍስ ቢጠፋም እንኳን ችግር የለባቸው፣ ሰንበትን አትተላለፍ እንጂ ነፍስም ይጥፋ ችግር የለብኝም የሚሉ ሰዎች ናቸው። እግዚአብሔር እንደዛ አይደለም። ክብር ለኢየሱስ ይሁን። እንደዚህ ብሎ መለሰላቸው። ዳዊት ያደረገውን ነገር አላነበባችሁም? ዳዊት ያደረገው ያልተፈቀደውን ነገር ራሱ አድርጓል። ምክንያቱም እግዚአብሔር አገልጋይ ነው። መልካም ነው ያደረገው። ምክንያቱም መሞት የለበትም ስለሚያገለግል፣ ነገ ማገልገል ስላለበት መብላት አለበት፣ መሞት የለበትም። ስለዚህ በልቷል። ከእርሱም ጋር ለነበሩት ሰዎች ሰጥቷል፣ በልተዋሉ። እነዚህ ደግሞ ከኔ ጋር ናቸው። ምስጢሩን ላወቁ ሰዎች እርሱ አምላክነቱን እየነገራቸው ነው ያለው። አምላክነቱን እያሳያቸው፣ ስልጣኑን እያሳያቸው ነው ያለው። የቀን ኃላፊ መሆኑን፣ የሰንበት ጌታ መሆኑን እያሳያቸው እየነገራቸው ነው ያለው። ቢገባቸው ማለት ነው። የሰንበት ጌታዋ ነው የሰው ልጅ ብሎ ነገራቸው። ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። ከዚህ አላበዛም። የሚቀጥለውን በሚቀጥለው ክፍለ ጊዜ እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ለእኔና ለእናንተ መልካም ሀሳብ አለው። መልካም ነገር ማድረግ ይፈልጋል።
እግዚአብሔር የሚያደርገው ነገር ሁሉ ለእኔና ለእናንተ በማሰብ ነው። ክብር ለኢየሱስ ይሁን። አታድርጉ ስለን፣ ሰንበትን አክብሩ፣ ሰባተኛውን ቀን አክብሩ ስላቸው ራሱ እኮ ለሰዎቹ ስለሚያስብ ነው። ለሰዎቹ አስበው እረፍት ስለሚያስፈልጋቸው እኮ ነው። በተባረከው ቀን ውስጥ እነርሱም በቃ ሳይሰሩ እግዚአብሔርን እያመለኩ፣ በእግዚአብሔር ፊት እርሱን እያመሰገኑ፣ በዚያ ምስጋና ውስጥ ደግሞ ለራሳቸው በረከት እንዳለ እግዚአብሔር ስለሚያውቅ ለዛ ለሰዎቹ ጥቅም እኮ ነው የሰጣቸው። ይሄን አድርጉም አታድርጉም ብሎ ሲናገር እግዚአብሔር ለእኛ ጥቅም እንጂ ስለ ራሱ ጥቅም አይደለም። ይህን እንድታውቁ እፈልጋለሁ። እግዚአብሔር በሕይወታችሁ አድርግ የሚልህን ነገር ሁሉ በማድረግህ አንተ እንደምትጠቀም ስለሚያውቅ ነው። አታድርግ ያለውን ነገር ደግሞ ካደረክ እንደምትጎዳ፣ ራስህ እንደምትጎዳ ስለሚያውቅ እንጂ በአንተ ማድረግና በአንተ ባለማድረግ እግዚአብሔር የሚጠቀመው ነገር የለም። እርሱ እኮ ሙሉ ነው። ያለ እኛ እኮ ሙሉ ነው እርሱ። ያለ አንተ፣ ያለ እኔ፣ ያለ አንቺ እኮ እርሱ ሙሉ ነው። እኔ ከመምጣቴ በፊት፣ አንቺ ከመምጣትሽ ከመፈጠርሽ በፊት፣ አዳም ከመፈጠሩ በፊት እኮ እግዚአብሔር ኖሯል። ለዘለዓለም ኖሯል እኮ። ክብር ለኢየሱስ። ሙሉ ሆኖ ኖሯል እኮ። ታዲያ እኔ ከመጣው በኋላ የሚያደርገው ነገር ምንድን ነው ለእርሱ? ማላደርገው ያላደረግኩት ነገር ለእርሱ ምንድን ነው? ምን ይጎልበታል? ምን ይሞላዋል? የኔ ማድረግና አለማድረግ ግን ለአንተ የሚሆን ጥቅም አለው በዚያ ውስጥ፣ በረከት አለው በዚያ ውስጥ። አታድርግ ስል በዚያ አታድርግ በተባለው ነገር ውስጥ ካደረክ የሚጎዳ ነገር ስላለ፣ አንተን የሚጎዳ ነገር እንጂ እግዚአብሔርን የሚጎዳ ነገር አይደለም። አንተን የሚጎዳ ነገር ስላለ ነው አታድርግ ያለው። አድርግ ያለህም የምትጠቀምበት ነገር ስላለ ነው። ስለዚህ መጽሐፍ ምን ይላል? ፍጹም በረከት፣ በጎ ስጦታ ሁሉ ከላይ ከብርሃናት አባት ናቸው ይላል። ኢየሱስ ክርስቶስ ጌታ ነው። ከብርሃናት አባት ጌታን እናመሰግናለን። የመልካም ነገር ሁሉ ምንጭ የሆነው አባታችን የተባረከ ይሁን። ጌታ ኢየሱስ ክርስቶስ ይባረክ። ሃሌሉያ። ይህ ሀሳብ እንዲኖራችሁ እፈልጋለሁ። ለእናንተ ማስባትን ሀሳብ እኔ አውቃለሁ አለ። ፍጻሜና ተስፋ እሰጣችሁ ዘንድ መልካም ሀሳብ ነው አለ። ፈውስ ነው ያለው እግዚአብሔር ለኛ። እንድንታመም ሀሳብ የለውም እርሱ። እጁ የሰለለበት ሰውዬ በዚያው እጁ ወደ ቤቱ እንዲመለስ ፈቃዱ አይደለም። ከከሰሳችሁኝ ክሰሱኝ፣ የምታደርጉብኝን አድርጉ ብሎ በራሱ ላይ ፈርዶ ነው እያደረገ ያለው። ምክንያቱም ለሰዎች የሚሆነውን መልካም ነገር ይፈልጋል። ለአንቺ ፈውስ ይፈልጋል እግዚአብሔር። እንድትፈወስ፣ እኔ እንድፈወስ፣ አንቺ እንድትፈወሽ ይፈልጋል እግዚአብሔር ይፈልጋል። እንዲታመም አይፈልግም። ምንድን ነው ጥቅሙ? እኔ ቢታመም ለእግዚአብሔር ጥቅሙ ምንድን ነው? ምንም። እኔ ብሰቃይ ጥቅሙ ለእግዚአብሔር ምንድን ነው? ምንም የለውም። ታመን የእግዚአብሔር ፈቃድ ነው የምንልበት ነገር ትክክል አይደለም። እንድንፈወስ የእግዚአብሔር ፈቃድ ነው። የሰው መታመም ነው እግዚአብሔርን ከሰማይ ያወረደው። እግዚአብሔር ሰው እንዲሆን ያደረገው፣ ስጋ እንዲለብስ ያደረገው የሰው መታመም፣ ያ ህመም የኃጢአት ህመም ነበር። ኃጢአትን ለማስተሰረይ፣ ኃጢአትን ለመግደል፣ ኃጢአትን ለማስወገድ የእግዚአብሔር ልጅ ተገለጠ፣ ሰው ሆነ። በዚያ ኃጢአት ምክንያት ደግሞ የመጡ ብዙ ነገሮች አሉ። በሽታ የመጣው በዚያ ኃጢአት ምክንያት ነው። ከኃጢአት በፊት በሽታ አልነበረም። አዳም ታሞ አያውቅም በኃጢአት ከመውደቁ በፊት። ክብር ለኢየሱስ ክርስቶስ ይሁን። ጌታ ይባረክ። ስለዚህ እግዚአብሔር መልካም ነገር እንዲሆንልን ይፈልጋል። እኔ መልካም እንዲሆንልኝ፣ አንተ መልካም እንዲሆንልህ፣ አንቺ መልካም እንዲሆንልሽ፣ ህይወትሽ መልካም እንዲሆን፣ ህይወቴ መልካም እንዲሆን እግዚአብሔር ፈቃዱ ነው፣ ፍላጎቱ ነው። የታመመው ሰውዬ ወደ እርሱ መጥቶ ምን በቃ አንጻኝ፣ ብትወድ ልታነጻኝ ትችላለህ ብለው፣ እወዳለሁ ንጻ ነው የሚለው። እወዳለሁ፣ ያንተን መፈወስ እወዳለሁ ነው የሚለው። ክብር ለኢየሱስ ይሁን። እግዚአብሔር ከቀን ጋር ጉዳይ የለውም፣ ከሰው ጋር ነው ጉዳይ ያለው። ቀኑን እኛ እንድንጠቀም ነው የሰጣን። ጌታ ኢየሱስ የተባረከ ይሁን። አሁን ደግሞ እረፍታችን፣ ሰንበታችን፣ ማረፊያችን ኢየሱስ ክርስቶስ ራሱ ነው። ራሱ እርሱ ሰንበታችን ነው። አሁን እንድታውቁ የሚፈልገው ነገር አለ። ምናልባት አዳዲሶች በዚህ ውስጥ ካላችሁ ሰንበታችን እሁድ አይደለም። አሁን እሁድ የ church ቀን ነው፣ ሰንበት ነው፣ ምንድን ነው ብላችሁ የምትሉት ነገር እሁድ ሰንበት አይደለም። ሰንበት ኢየሱስ ነው። ሰንበትህ ኢየሱስ ነው። የእኔ ሰንበት ኢየሱስ ነው። በእሁድ ቀን እግዚአብሔርን ማምለክ ትችላለህ። ምክንያቱም እሁድ የተመረጠበትን ቀን በነገራችን ላይ ሌላ ጊዜ በሰፊው ባወራ ይሻላል። አሁን ጊዜው እንዳይረዝም ማለት ነው፣ ሰዓት እንዳልወስድባችሁ። እሁድ የተሰጣበት ምክንያት አለ። ማለት ሐዋርያቶች ከዚህ በቀደም ያሉ አባቶቻችን እሁድን የመረጡበት ምክንያት አላቸው። አንደኛ ኢየሱስ ክርስቶስ ከሙታን የተነሳበት ቀን ስለሆነ፣ ሌላው መንፈስ ቅዱስ ወደ ምድር የወረደበት ቀን ስለሆነ፣ በዚያም በሌሎችም ምክንያቶች ነው እሁድ በሳምንቱ የመጀመሪያው ቀን ተብሎ የተመረጠው እንጂ እረፍት ስለሆነ አይደለም። እረፍት ኢየሱስ ነው። እረፍትህ ኢየሱስ ነው። ሰዎች የሚያርፉት በኢየሱስ ነው። በኢየሱስ ነው እረፍቴ፣ በኢየሱስ ነው። በቃ ሰላሜ በኢየሱስ ነው። የእኔ እረፍት ያለው ሰንበቴ ኢየሱስ ክርስቶስ ራሱ ነው። ክብር ለኢየሱስ ይሁን። ሰዎች ሁሉ ወደዚያ እረፍት መጥተው እንዲያርፉ እግዚአብሔር ይፈልጋል። ጌታ ኢየሱስ የተባረከ ይሁን። ወደዚህ እረፍት ያልገባችሁ ካላችሁ ኑ፣ በክርስቶስ ኢየሱስ በማመን እረፍትን አግኙ፣ ለዘለዓለም እረፉ። በቃ እኔ አምላክ እንደሆነ እወቁ፣ እረፉ ብሎ ይናገራል። ከዛስ እኔ አምላክ እንደሆነ እወቁ ብሎ ደግሞ ይናገራል። እግዚአብሔር አምላክ መሆኑን፣ ክርስቶስ ኢየሱስ ስለ እኛ ኃጢአት ወደ ምድር እንደመጣ የሚያምን ሰው ሁሉ እርሱ አምላክ እንደሆነ ያውቃል። ከዛ ደግሞ ያርፋል። እርሱን በማወቅ ውስጥ እረፍት አለ። ክብር ለኢየሱስ ይሁን። ተባረኩ። በጣም ወዳችኋለሁ፣ አከብራችኋለሁ። በአጭሩ ላመስግንና ልጨርስ። አባት ሆይ፣ ስለዚህ ጊዜ በጌታ በኢየሱስ ስም አመሰግንሃለሁ። ሃሌሉያ። እረፍታችን የሆንክ፣ ሰላማችን የሆንክ፣ ሃሌሉያ፣ ስምህ ይባረክ። የዘላለም መኖሪያችን የሆንክ ስምህ ይባረክ። በአብ ቀኝ እንድንቀመጥ መንገድ የሆንክልን አባት ስምህ ይባረክ። ኢየሱስ ስምህ ይባረክ። በአብ ቀኝ በክርስቶስ ኢየሱስ አስቀመጥከን፣ አሳረፍከን፣ ለዘላለም አረፍን፣ በአንተ እፎይ አለን። ሃሌሉያ፣ ስምህ ይባረክ። ተመስገን፣ ተመስገን። ብዙዎች ወደዚህ እረፍት መጥተው በኢየሱስ ክርስቶስ ማረፍ እንዲሆንላቸው ጸልያለሁ። ብዙ ሰዎች ከበሽታቸው ከዚህ ቃል ምክንያት በኢየሱስ ስም እንዲፈወሱ ጸልያለሁ። ከጭንቀታቸው ነፃ እንዲወጡ ጸልያለሁ። ከማይመች ሁኔታቸው ሁሉ ነፃ እንዲወጡ በኢየሱስ ስም እጸልያለሁ። አባት ሆይ፣ የእነርሱን ነፃ መውጣት አንተ ትፈልጋለህና በኢየሱስ ስም ነፃ መውጣት እንዲሆንላቸው ጸለይኩ። ስምህ ይባረክ። እንወድሃለን። ተባረክ። በኢየሱስ ስም አሜን። ጌታ ይባረክ። አሜን። ተባረኩ ቅዱሳን። ሃሌሉያ። በ FB የምትከታተሉት share በማድረግ ለሌሎች እንዲደርስ አድርጉ። በጣም እወዳችኋለሁ። ሻሎም። ተባረኩ።